الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። በያላችሁበት አላህ ይጠብቃችሁ። ነቢያችን ዓለይሂ ሰላቱ ወሰላም ከሰው አይን መጠንቀቅ እንዳለብን ሁላ ከጂኒዎችም አይን ራሳችን መሰተርና ራሳችንን መጠበቅ እንዳለብን ጠበቅ አድርገው ይነግሩናል። አነስ ባስተላለፉት ሐዲስ ውስጥ እንደዚሁም ደግሞ ዓሊ ብን አቡ ጣሊብ ባስተላለፉት ሐዲስ ውስጥ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ጥብቅ ትእዛዛቶችን ሰጥተውናል ማለት ነው። ጂኒዎች አላህ ከፈጠራቸው ፍጥረታቶች ውስጥ አንደኞቹ ናቸው። አላህ ለጂኒዎች የሰጣቸው የተለያዩ ነገራቶች አሉ። እነኚህ የተለያዩ አላህ የሰጣቸው ጉልበት፣ አቅም አላህ ለራሱ የሆነ ለተአምር ነው ያን ነገር የፈጠራቸው ጂኒዎች ዘንዳ ማለት ነው። ወላ ጂኒዎችን እኛ እነሱ ልናያቸው አንችልም፣ እነሱ ግን እኛን ሊመለከቱን ይችላሉ። إنه يراكم هو وقبيله من حيث لا ترونهم ይላል አላህ በቁርአን ላይ። እነሱ ይመለከቱናል፣ ያዩናል፣ ይከታተሉናል። እኛ ግን እነሱ ልናያቸው አንችልም። ይህ እንዴት ሆነ? አላህ ሱብሓነሁ ወተዓላ ለሕክማ ባሪያዎቹን በዚህ መንገድ ፈጠራቸው፣ ሌላ አይደለም። ጠይብ ኢንሻአላህ እነኚህ ጂኒዎች የአላህ ባሮች ናቸው፣ የአላህ ፍጥረታቶች ናቸው። እንደነኚህ አይነት ጂኒዎች ግን እኛን ሊመለከቱን ይችላሉ። እኛን ሲመለከቱ ግን ጥቃቶችን ይፈጽማሉ። በተለይ ብዙ ጊዜ ይሄ ጥቃት ሊፈጸም የሚችለው በሴቶች ላይ ሲሆን ነው። ለምሳሌ ሐማም በሚገባበት ሰዓት ላይ፣ ልብስ በምንቀይርበት ሰዓት ላይ ጂኒዎች ይመለከቱናል። ሲመለከቱን እኛን ሰውነቶቻችን ልብሶቻችን በምናወልቅ ሰዓት ካዩን ጂኒዎች ወደኛ የመቋመጥ የመከጀል አይነት ስሜቶች ይኖሯቸዋል። ያ ደግሞ በቀላሉ በጂኒዎች እንድንጠቃ ያደርገናል ማለት ነው። ለዚህም ነው አነስ ባስተላለፉልን ሐዲስ ውስጥ አረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ستر ما بين أعين الجن وعورات بني آدم إذا وضع أحدهم ثوبه أن يقول بسم الله። በአደም ልጆችና በጂኒዎች መካከል ልብሱን በሚያወልቅ ጊዜ ሊኖር የሚችል ሱትራ ቢኖር ቢስሚላህ የምትለዋ ቃል ነው። ልብስን ስታወልቅ ቢስሚላህ ብለህ አውልቅ። ቢስሚላህ ሳትል ልብስን ካወለክ፣ ቢስሚላህ ሳትል ልብስ የምታስቀምጥ ከሆነ ምን ትደረጋለህ? በጂኒዎች በቀላሉ target ትደረጋለህ ማለት ነው፣ ትጠቃለህ ማለት ነው። ስለዚህ ልብስን ስታወልቅ ምን ማለት ያስፈልጋል? ቢስሚላህ ብለህ ልብስህን ማኖር፣ ቢስሚላህ ብለህ ልብስህን ማውለቅ። ይሄን ማታደርግ ከሆነ በጂኒዎች አይን ውስጥ ትገባለህ። ጂኒዎች በአይን ያጠቁሃል። ጂኒዎች እንደዚህ አይነት ሁኔታዎችን ሲያጠቁ ምንድነው ሊያጠቁ የሚችሉት? ያን ሰው ወደውት ነው። በቃ ልብሱን ሲያወልቅ ተመለከቱት፣ ወደዱት፣ ያጠቁታል። በጀሰድ ውስጥ ይቀመጣሉ ማለት ነው፣ ይረብሹታል። እንደዚህ አይነት ጂኒዎችን ራስን ለመጠበቅ ራስን ለመከላከል ቢኖር ያለው መከላከያ ምንድነው? ሱትራው ቢስሚላህ ብለውናል። አሁንም በሌላ ሐዲስ አረሱል ዓለይሂ ሰላቱ ወሰላም ዓሊይ ብን አቡ ጣሊብ ባስተላለፉልን ሐዲስ ውስጥ ሲናገሩ ምን አሉ? ستر ما بين أعين الجن وعورات بني آدم إذا دخل أحدهم الخلاء أن يقول بسم الله። በሰው ልጆችና በጂኒዎች መካከል አንድ ሰው ሽንት ቤት ሲገባ ሊኖረው የሚችለው ሱትራ ቢኖር ምንድነው? ቢስሚላህ ነው አሉ። ሽንት ቤት ስንገባ ቢስሚላህ ማለት ያስፈልጋል። ውስጥ ሳንገባ ሳይሆን ሽንት ቤት ልንገባ ልክ ስንፈልግና ሽንት ቤት እደጅ ላይ ስንቀርብ ቢስሚላህ ብለን ወደ ሽንት ቤት መጥለቅ፣ ወደ ሽንት ቤት መግባት። ያማናደርግ ከሆነሳ ዝም ብለን ሽንት ቤት ከገባን አውራችንን ጂኒዎች ይመለከቱናል። ያኔ ደግሞ ያጠቁናል፣ ይጎዱናል ማለት ነው። ስለዚህ ከጂኒዎች ለመጠንቀቅ ይሄን ነገር ማድረግ ግድ ያስፈልጋል። በሐዲስ የመጣ ነው። ረሱሉ ሰለላሁ ዐለይሂ ወሰለም እንደዚህ አይነት አስተምሮ ሰጥተውናል። እንደዚህ አይነት ጂኒዎች ጥቃቶች ሲፈጽሙ ወላሂ በሩቃ ሰዓት እንኳን አዳጋች ነው የሚሆኑት እነሱን ለማውጣት። ምክንያቱም እነኚህ ጂኒዎች የሆነ ነገር አይተው ነው የመጡት፣ የሆነ ነገር አምሯቸው ነው የመጡት፣ የሆነ ነገር አስደስቷቸው ነው የመጡት። ምክንያቱም ልብሳችንን ስናወልቅ ዓለም ደግሞ ሐማም ውስጥ አግኝቶ ሊሆን ስለሚችል ሻወርም ስንወስድ ማድረግ ያለብን ምንድነው? ቢስሚላህ ነው። እቺ ቢስሚላህ የምትለዋን ዚክር ማንኛቸውም እንቅስቃሴዎቻችን ላይ ማድረግ አለብን፣ ግዴታ ነው። ሙስሊም ሲተኛም፣ ሲወጣ፣ ሲለብስ፣ ሲበላ፣ ሲጠጣ፣ ሲጫመት በእያንዳንዱ ሐለት ውስጥ የአላህን ስም መዘከር ማውሳት አለበት። ያኔ ሱትራው በደንብ የተጠበቀ በደንብ የተደራጀ ይሆናል ማለት ነው። ያለ ቢስሚላህ ግን እንደዚህ አይነት ጂኒዎች ጥቃቶቻቸውን ከፈጸሙብን ከሚታዩ ምልክቶች ውስጥ በሩቃ ሰዓት እንኳን ይወጣል፣ ይመለሳል፣ ይወጣል፣ ይመለሳል። ይህ አይነት ባህሪ ያሳየናል። ከዛ ባሻገር ይህን ሰው ሲፈልግ አቅሉን ወሰድ ያደርገዋል፣ ሲፈልግ አቅሉን መለስ ያደርገዋል። ምግብ ፍላጎት ሙሉ በሙሉ ይዘጓል። ምንም የምግብ ፍላጎት የሚባል ነገር ሙሉ በሙሉ ድርግም አድርጎ ይሄን ሰው ይዘጓል። ከዛ ባሻገር ይሄ ሰው ተቆጪና ተናዳጅ ያደርገዋል። መሀል ላይ ደግሞ ዝም ብሎ እንዲስቅ ያደርገዋል፣ ብቻውን ያለ ምክንያት ማለት ነው። ከዛ ባሻገር ከሚታዩ ምልክቶች ውስጥ ንዝረት ይነዝረዋል። ይሄን ሰው ማህፀን አካባቢ ሴት ከሆነች የህመም ስሜቶች ይመጡባታል። ወንድ ከሆነ ደግሞ ልብ መጨናነቅ፣ የልብ ምት መብዛትና ልቡን ጭንቅ ማለት፣ ምቾት አለመሰማት፣ እንደዚህ አይነት ምልክቶች ይታያሉ። ይህን ደግሞ ለመከላከል ረሱሉ ዓለይሂ ሰላቱ ወሰላም የሰጡን ጥብቅ የሆነ ትዕዛዝ አሉ። ቀላል የሆነ መከላከያ አለ። እሱም የአላህን ስም ቢስሚላህ ብሎ መዘከር ነው።